ኢኮኖሚያዊ ነጻነት የማጣት መንስኤው ተረጂነት ነው። የሰው እጅ መጠበቅ ደግሞ ማነስን፣ አለመቻልን ያስከትላል። በተለይ ትልቅ አቅምና ኃይል አለው ተብሎ የሚታሰበው ወጣቱ የህብረተሰብ ክፍል ላይ ሲሆን ደግሞ ተረጂነት ህይወትን በተስፋ ማጣት ውስጥ ለመምራት ያስገድዳል።
የመስራት ተነሳሽነትና የመስራት ፍላጎት የሚመጣው ከመለወጥ ፍላጎት ነው። ከዛ የመቻል ስሜት ደግሞ ውስጡ ሲኖረው ነው ወጣቱ። ስለዚህ የመጀመሪያ ነገር አብዛኛው ወጣት ካለበት situation መለወጥ እንደሚፈልግ፣ ስራ ማግኘት እንደሚፈልግ፣ ቤተሰቡን መርዳት እንደሚፈልግ፣ ማህበረሰቡን መለወጥ እንደሚፈልግ ምንም ጥርጥር የለውም። አሁን ሁለተኛዋ ጥያቄ ላይ ነው አብዛኛው ሰው ያዝ የሚያደርገው። ያ ምንድነው? እኔ እችላለሁ ወይ የሚለው ነገር ነው። ለምን የፋይናንስ ተቋማት ጋር በሚሄድበት ጊዜ ብድር አያገኝም። ስራ በሚፈልግበት ጊዜ አንዳንድ ጊዜ በዘመድ ነው ይባላል፣ አንዳንድ ጊዜ አንተ ልምድ አይመጥንም ይባላል። ስለዚህ እኔ አልችልም የሚለው ነገር አብዛኛው ወጣት ደምድሞ፣ ለዛ ነው አሁን ተስፋ የቆረጠ የሚመስለን ወጣት በየአካባቢው የምናየው።
ቤተሰብ እጅን በልቶም ራሱን አስተሳሰቡን ሳይገነባ ወይም ጥረቶች ሳያደርግ ሁሌ ቤተሰብ ውስጥ ቁጭ ብሎ ያው በድህነት ውስጥ አብሮ መኖርን ተላምዶ የሚኖር ነው። ሌላው ደግሞ ምንም ሳያጣና በቃ በቤተሰቡ ድጋፍ እውቀት ኖሮት፣ ክህሎት ኖሮት፣ ሙያ ኖሮት እንደዚህ ቤተሰብ ላይ depend ሆኖ የወጣትነት ጊዜውን የሚያሳልፉ በርካታ አሉ። እንግዲህ እነዚህ ውስጥ ያለው ሁለቱም ተጎጂዎች ናቸው።
መንግስት ከተረጂነት ለመውጣት ያለመውን ሀገራዊ ግብ ለማሳካት ወጣቱ የህብረተሰብ ክፍል ከፍተኛ ድርሻ እንዳለው የገለጹት የኢትዮጵያ ወጣቶች ፌዴሬሽን አመራሮች፣ ወጣቱን ከጠባቂነት ለማውጣት አስቻይ ስነ ምህዳሮችን መፍጠር አንዱ መንገድ ተደርጎ እየተሰራበት እንደሆነ ይገልጻሉ።
ወጣቱ እንደሚችል ማሳየት ነው። ወጣቱ ደግሞ ሊሰራባቸው የሚችልባቸው ስነ ምህዳሮችን መፍጠር ነው። እነዚህን ስነ ምህዳሮች መፍጠር ሲጀመር ለምሳሌ በቅርቡ በክቡር ጠቅላይ ሚኒስትሩ ይፋ የተደረገ የ Startup Act አለ፣ አዋጅ አለ። ያ ምንድን ነው የሚጠቅመን? ያ አንድ ወጣት ስራ መጀመር ሲጀምር፣ እንግዲህ startup ማለት አዲስ ተቋም ማለት ነው። ምንም ገና ገቢ የሌለው፣ ምንም investor የሌለው ተቋም እንደማለት ነው፣ ከተወሰነ ደረጃ ካላለፈ በስተቀር። እነዛ ተቋማት እንደዚህ አይነት ድጋፍ አላቸው። ለእነሱ ግብር እንደዚህ እንቀንስላቸዋለን፣ ህግ ንግድ ፍቃድ በሚያወጡበት ጊዜ ይህን እናደርጋለን፣ ያን እናደርጋለን ሲባል አስቻይ የሆነ ስነ ምህዳር ተፈጠረ። ሰፈሩ ላይ አልችልም ብሎ የተቀመጠው ወጣት አሀ ለካስ በዚህ መንገድ እችላለሁ ብሎ ቢያንስ ለመስራት ይሄዳል። ምንም ባያተርፍ፣ ገንዘብ ባያገኝ፣ ስራ ባይጀምር፣ ያ ወጣት የመስራት ተስፋ አለኝ ብሎ እየተንቀሳቀሰ እስከሆነ ድረስ አሉታዊ ተጽዕኖ ያላቸው ተግባሮች ላይ መሳተፍ እድሉ በጣም ዝቅተኛ ነው ማለት ነው።
ከተረጂነት ለመውጣት የስራ ባህልና የአስተሳሰብ ለውጥ እንደሚያስፈልግ የተጠቆመ ሲሆን፣ ወጣቱን በክህሎትና በስልጠና በማገዝ የሚመለከታቸው አካላት የድርሻቸውን ሊወጡ ይገባልም ተብሏል።
ጠባቂነት የሚለው ነገር መሸጋገር አለብን። ጠባቂነት ከተስፋ መቁረጥም ይመነጫል። አብዛኞቹ ተስፋ ሲቆርጡ በቃ ይህ አልሆነም፣ ይህ አልተደረገም የሚለው ወደ ጠባቂነት ይቀይራልና ብዙ አማራጮችን ማየት ነው። ካለን ከለመድነው box ወጥተን ማየት ማስተዋል ይጠብቃል። ይህንንም በተመለከተ የሁሉም አካላት ለምሳሌ ክህሎት፣ በአስተሳሰብ ችግር ወይም ደግሞ አሻግሮ ያለማየት ነገሮች እንኳን ቢኖሩ እነዚህም በክህሎት በስልጠናዎች የሚፈቱ ስለሆነ ይህን ደግሞ የሚመለከታቸው አካላት ሳይሰላችሁ ለወጣቱ የሚሰጡ ትኩረቶች ተጠናክረው በመቀጠል እነዚህ የጠባቂነትን አስተሳሰቦች መቅረፍ ይቻላል የሚል ነው።
ለዘመናት አሳንሶ ከሚያሳይ የተረጂነት አስተሳሰብ ለመላቀቅ የቤተሰብ ሚና ከፍተኛውን ድርሻ ይወስዳል።
ተደጓሚ ከማድረግ እንዲሰሩ የማድረግ፣ አብረው ስራን በኃላፊነት ሊሆን ይችላል እኮ፣ የተስተካከለ ቤተሰብ ውስጥ ከሆነ ቤተሰብ የሚሰራውን ስራ እንዲሰራው፣ በኃላፊነት እንዲሰራው ማድረግ፣ ቢዝነሶች እንዲለምዱ፣ entrepreneur እንዲሆኑ የማድረግ የቤተሰብ ፍላጎት መኖር አለበት። በዝቅተኛ ቤተሰብ ውስጥም ያለው በተመሳሳይ ማበረታታት ነው። ነገ የመለወጥ ለነገ ቤተሰብ መመስረቱም ከጥገኝነት መውጣትን ካስተማርን ወደፊት ውጤታማ የማድረግ ነገር አቅም አለው ብዬ ነው የማምነው።
ወጣቱ የህብረተሰብ ክፍል የተሟላ የኢኮኖሚ ነጻነት እንዲያገኝና መንግስት የያዘውን ከተረጂነት አስተሳሰብ የመውጣት ግብ ለማሳካት ፌዴሬሽኑ ከሚመለከታቸው አካላት ጋር እየሰራ ይገኛልም ተብሏል።
ወጣቱ ከሩቅ ሲያያቸው የተዘጋ የሚመስሉት በሮች ምንድን ናቸው? ቢያንስ ወገግ አድርገን እንኳን ብንከፍትለትና ትንሽ መጥቶ ቢገፋው ሊከፈት እንደሚችል ማሳየት የምንችል ከሆነ እንደ ሀገር ቢያንስ ወጣቱን ማንቀሳቀስ መጀመር እንችላለን። እኛ ወደ ስራ ማስገባት ሳይሆን ዋናው ስራችን ራሱን ረድቶ ወደ ስራ መግባት እንደሚችል በሩን ማሳየት ይፈልጋል፣ እንደሚችል ማሳየት ማለት ነው ወጣቱን። ስለዚህ ያንን በከፍተኛ ደረጃ እየሰራንበት ነው የምንገኘው።